ሰላም ጤና ይስጥልኝ ጓደኞቼ፣ እንደምን አላችሁ? ዛሬ ይዤላችሁ የመጣሁት ለኮፍያ አሰራር አንዳንድ ነገር ላሳያችሁ በማለት ነው። እኔ የሰራሁት ኮፍያ አለና እኔ የሰራሁትን አይነት ኮፍያ እንዴት አድርጌ እንደሰራሁት ላሳያችሁ ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ኮፍያው ይህንን ይመስላል። በጣም ለስላሳ soft የሆነ ኮፍያ ነው። ውበቱ እንደምታዩት ያምራል። በሁለት አይነት ክር ነው የሰራሁት። አሰራሩ በጣም ቀላል ስለሆነ ያው ቶሎ ትሰሩታላችሁ። በአጭር ጊዜ ውስጥ የሚሰራ ስለሆነ ማለት ነው። ብዙም ጊዜ አይፈጅም። እሱን ላሳያችሁ ብዬ ነው። ወደ አሰራሩ ስንሄድ እንዳልኳችሁ ሁለት አይነት ክር ያስፈልገናል። እኔ አሁን የተጠቀምኩት ቢጫና ነጭ ነው። ሌላው እንደዚህ አይነት ላስቲክ ያስፈልገናል። የፀጉር ላስቲክ ማለት ነው። ይሄን የምጠቀመው ኪሮሽ ያስፈልገናል፣ መቀስ ያስፈልገናል ማለት ነው። ይህንን ላስቲክ የምጠቀመው ይህንን የመጀመሪያውን ዙር የምሰራው በዚህ ነው። ስራው የሚጀምረው በዚህ ነው ማለት ነው። በዚህ ላስቲክ ነው የምጀምረው። እንግዲህ ወደ አሰራሩ እንሄዳለን። የምጀምረው በቢጫ ክር ነው። የጨረስኩት ክር ነው። ለዛ ነው እስክጨርሰው ያስቀመጥኩት። መጀመሪያ እንደዚህ እንቋጥራለን፣ ሰንሰለት እንሰራለን ማለት ነው። ሰርቻለሁ። ከዛ እንደዚህ አድርጌ እንደዚህ እቺ ላስቲክ ከ29 እስከ 30 single crochet ትሰራለች። አብራችን ቆዩ። እንግዲህ መልካም የስራ ሰዓት ብያለሁ። አንድ single crochet ነው። ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ 18፣ 19፣ 20፣ 21፣ 22፣ 23፣ 24፣ 25፣ 26፣ 27፣ 28፣ 29፣ 30። እንዳልኳችሁ 30 ነች እቺ ላስቲክ የምትሰራው ማለት ነው። አንዳንዴ ትላልቅ ላስቲኮች አሉ። እነሱ ላስቲኮች ከ35 እስከ 40 እንሰራባቸዋለን። ያ ማለት የሚያመጣው ምንም አይነት ለውጥ የለም። ያው የሰፋ ሊመስል ይችል ይሆናል፣ ግን የምንፈልገውን ዲዛይን ይሰራልናል ማለት ነው። እሺ አሁን ከዚህ በኋላ አሁን በ single crochet ሰርቻለሁ። ከዚህ በኋላ ደግሞ በ double crochet እሰራለሁ ማለት ነው። እነዚህ ሁለቱ የተለያዩበትን መልሼ እዚህ ጋር እንደዚህ ያገናኛቸዋለሁ ማለት ነው። ይሄ የመጀመሪያ የጀመርኩበት ነው። ይሄ ደግሞ የጨረስኩበት ነው ማለት ነው። እንደዚህ ሆነ ማለት ነው። ዘጋ ነው ማለት ነው እዚህን ጫፍ። ከዛ ምንድነው የምናደርገው? Double crochet በድጋሚ 30 እንሰራለን ማለት ነው። እያንዳንዱ የሰራውበት ሰንሰለት ውስጥ እየገባው ማለት ነው። መልሰን መላልሰን ራሱ ነው የምንሰራው ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ 7 double crochet፣ 8 double crochet፣ 9፣ 10። ከዚህ በኋላ የሚቀረውን 20ውን ሰርቼ እንገናኛለን ማለት ነው። አብራችን ቆዩ። ጨርሼ ሁለት ነው የቀረኝ ማለት ነው። 28ኛው ላይ ነኝ። 29፣ 30 ማለት ነው። ይሄንን አሁን የመጨረሻውን ዙር ክሩን ቆርጬዋለሁ። ለምን ክር ስለምቀይር ማለት ነው። ይሄንን እንደዚህ አድርጌ ከዛ ክሩን ቆርጧለሁ ማለት ነው ጫፎቹን። በድጋሚ እናደርጋለን እዚህ ጋር እንደዚህ ገባና አሁን እዚህ ጋር መልሼ እንደ ቅድሞ አገናኛለሁ። ቅድም double crochet single crochet ስንሰራ እዚህ ጋር የተለያዩትን መጨረሻ ላይ እንዳጋጠምናቸው አሁንም እዚህ ጋር ይሄን ሰንሰለቱን እናጋጥማለን በ single crochet ማለት ነው። ከዛ አንድ ሰንሰለት እንሰራና አሁን አዲሱ ስራ ይጀምራል ማለት ነው። ይህ አዲሱ ስራ የሚጀምረው እዚህ ጋር እንደምትመለከቱት እዚህ double crochet ውስጥ በዚህ በፊት ለፊት በኩል አንድ፣ ከዛም እንዲህ በጀርባው ማለት ነው እንደዚህ እንሰራለን ማለት ነው። አሁንም እንዲሁ አንድ ከፊት አንድ ከኋላ እያለን አሁንም 30 ዙር እንሰራለን ማለት ነው። በጣም ቀላል አሰራር ነው። ስራውን ትወዱታላችሁ ብዬ ተስፋ አደርጋለሁ። ሞክሩት። ከመሞከር ምንም የሚጎል ነገር የለም። ሞክሩትና በ comment ላይ ያላችሁን አስተያየት አሳውቁኝ ማለት ነው። ከወደዳችሁትና ከሰራችሁት። በ double crochet አንድ ከፊት አንድ ከኋላ ማለት ነው። እያያችሁኝ ነው። እንደዚህ እንደዚህ አንድ ከፊት ይሄን ከኋላ እዛ እንደዚህ ጠልፈን እንደዚህ እናደርጋለን። አያችሁት? የ double crochet አንድ እንደዚህ፣ ከዛ እዚህ ጋር እንደዚህ ይዤ በዚህ በኩል አሁን በዚህ በኩል እንዳያችሁት አሁን አንድ በዚህ በፊት ለፊት አድርጌያለሁ አይደለ? በዚህ በኩል ሳላረግ ስቀር እንደዚህ ይጎላል ማለት ነው። ይሄ ማለት ተሳሳትኩ፣ አንድ ሳትኩ ማለት ነው። ስለዚህ ምን አደርጋለሁ? መልሼ ፈትቼ የተሳሳትኩትን መሙላት አለብኝ፣ ያለዛ አያምርም ውበቱ። አያችሁት? ይሄ ሁሉ ሙሉ ነው፣ እዚህ ጋር ጎሏል። በዚህ ደግሞ ከፊት ሰርታችሁ ከኋላ ለመስራታችሁን ታውቁታላችሁ ማለት ነው። እዚህ እንደዚህ ስንሳሳትም ማረም እንችላለን ማለት ነው። እንደዚህ አንድ ከፊት ከሰራው የማይረሳ ድጋሚ ደግሞ ከኋላ መስራት አለብኝ ማለት ነው። ይኸው እዚህ ጋር መጥቼ ገልብጬው እንደዚህ ከኋላ ሰራው። አያችሁት? እስቲ እዚህ ጋር አንድ ጎደለ ይለኛል። በፍጥነት ስንሰራ እንሳሳታለን። Okay አንድ እንደዚህ ከዛ አያችሁት ተሞላ ማለት ነው። አንድ ከዚህ በሁለት አይነት ክር መስራቱ እንትን የሚለው እንደዚህ ስንሳሳትም ማግኘት እንችላለን የቱ ጋር እንደተሳሳትን እና ማረም ይቻላል። ተፈቶ ድጋሚ መሰራት ይቻላል። ይሄው አንድ ከዚህ አንድ ከኋላ አያችሁት? እንዲህ እያልን መቀጠል ነው። ዋና የመጀመሪያውን ስትጀምሩ እንዳልኳችሁ በላስቲኩ ከጀመራችሁት በላስቲኩ እንደ ላስቲኩ ቁጥር 30 ሆነ 40 እስከ መጨረሻው ኮፍያው ተሰርቶ እስኪያልቅ the same thing number ኡ አንድ መሆን አለበት ማለት ነው። ይህን የምለው እኔ የሰራሁትና የጨረስኩበት በአንድ አይነት ቁጥር ስለሆነ ማለት ነው። እናንተ እንግዲህ እንደ የምትሰሩት አይነት የግንባራችን እዚህ አሁን ጭንቅላታችን ላይ ስናደርገው ለጭንቅላታችን እንዳይዘንም እንዳይሰፋብንም ራሳችን size ኣችንን አውቀን ነው የምንሰራው ማለት ነው። ደስ እያደረግን እንቀጥላለን። እንግዲህ ሳልቸኩል ነው እየሰራሁ ያለሁት። እንደዚህ ማለት ነው። ይህን ያህል አብራችሁን ከተከታተላችሁ ይህን ዙር ዞሬ ጨርሰን እንገናኛለን ማለት ነው። አንድ ሁለት ዙር ጨምሬበት ማለት ነው፣ ቪዲዮ እንዳይራዘምብን በማለት ነው። አብራችሁን ቆዩ እየሰራችሁ ማለት ነው። ይሄው እኔ አንድ ሶስት ዙር ጨምሬበታለሁ ማለት ነው። ኮፍያችን ይህን የሚመስል ውበት እየያዘ ነው ያለው። እንቀጥላለን። ከዛ ክር እንቀይራለን ማለት ነው። ያው ይሄን የመሰለልን መጥቷል ኮፍያችን። ስራው እንደምታዩት ያምራል። አሁን ምንድነው የተለየው? ቅድም እንደዚህ እየገለበጥን ላዩ ላይ ነበር የምንሰራው በዚህ በቢጫው በኩል። አሁን ግን ምንድነው የሆነው? ራሱ more እየተሰራ ሲሄድ ስለዚህ አሁን double crochet የምንሰራው ማለት ነው። እንደዚህ አድርገን እንደዚህ ስንጠልፍ ማለት ነው። ምን አይነት እንትን አምጥቷል እዚህ ጋር ራሱን የቻለ ተለይቶ ይመጣል ማለት ነው። አሁን ሰርቼ ላሳያችሁ። እዚህ አንድ ካረግን በኋላ ቅድም ምን ነበር የምናደርገው? እንደዚህ አድርገን እንደዚህ ገልብጠን እሱ ላይ ነበረ፣ እዚህ ከላይ እስሩ ላይ ነበር የምናደርገው። አሁን ግን more እየሰራን ስንሄድ ራሱ እየተለየ ይመጣል። ምን ሆነ አሁን እዚህ ጋር ያችሁት ይሄ double crochet ከላይ ፊት ለፊት የሰራሁት ነው። የኋለኛው ራሱን የቻለ በዚህ በኩል የሚታይ ይሆናል ማለት ነው። አሁን ምንድነው የማደርገው? ሳልገለበጥ እንደዚሁ እንዳለ በዚህ በኩል እንደዚህ ማሾለክና እንደዚህ ማውጣት ማለት ነው። ይቅርታ ቪዲዮ እንደዚህ የነበረውን እንደዚህ አድርጌ በዚህ ከስር በዚች በኩል እንደዚች ሰራታለሁ ማለት ነው። እንደዚህ። ከዛ እዚህ ፊት ለፊት ነው ያለው ማለት ነው። እንደዚህ እንደዚህ ሆነ ማለት ነው። አያችሁት? ይሄ የመጨረሻ ዙር ነው። ስለዚህ ሰንሰለቴን አጠብቀዋለሁ ማለት ነው። ተዘጋ ማለት ነው። ከዛ ክር ቀይራለሁ ማለት ነው። Already እዚህ ጋር ቋጥሬበታለሁ። እስከዛ ይኸው አንድ ሰንሰለት ሁል ጊዜም አንድ እንተውለታለን መተን እዚህ ጋር እንድንገጥምበት ማለት ነው። እዚህ ጋር double crochet ቢጫውን join አደረግን ማለት ነው። እንደዚህ እንደዚህ እያደረግን አንድ ከፊት አንድ ከኋላ እያደረግን ክራችንን እየቀያየርን መቀጠል ማለት ነው። እንደዚህ ያማረ ያማረ ይሄዳል ማለት ነው። እንዳልኳችሁ እስከ መጨረሻው አንድ ከፊት አንድ ከኋላ እየተደረገ የጀመርንበትን የላስቲክ ዙር ሙሉውን ዙሪያውን የምንሰራቸው በሙሉ ተመሳሳይ መሆን አለባቸው ማለት ነው። እዚህ ጋር 30 ሰንሰለት single crochet ሰርቻለሁ፣ double crochet 30 ሰርቻለሁ። ይሄ የምትመለከቱት ዙር በሙሉ በ30 የተሰራ ማለት ነው። ስለዚህ እንዳልኳችሁ የላስቲካችሁ size 35ም 40ም 50ም ቢሆን የምትሰሩት ኮፍያ በሙሉ size ኡ እንደዛ ነው የሚቀጥለው ማለት ነው። ያው እንደዛ ከሆነ እኔ የሰራሁትን አይነት exactly ይመጣል ማለት ነው። እንግዲህ አሰራሩ ቀላል ነው ብዬ አስባለሁ። ሲታይ የሚከብድ ይመስላል እስክትጀምሩት ነው። እጃችሁ ላይ አንዴ ከገባ ከተለመደ ቀላል ነውና ትፈጥናላችሁ ብዬ ተስፋ አደርጋለሁ። ግን ሰርታችሁ አስተያየታችሁን ብትሰጡኝ ደስ ይለኛል። እኔም ከእናንተ እማራለሁ፣ የማውቀውን ደግሞ እኔም አሳያችኋለሁ ማለት ነው። ወደፊት በተለያየ ስራዎች ዳግም እንድንገናኝ የእናንተ አስተያየት ያስፈልገኛል ማለት ነው። እጃችሁ ሲለምደው ይፈጥናል። ሳትፈጥኑ ብትሰሩ ምንም ችግር የለውም። ጥራት እንጂ ምንም የሚጎድለው ነገር አይኖርም። ፍጥነት ያስታል። ሳትፈጥኑ ስትሰሩ ደግሞ ተረጋግታችሁ ቁጥሩን እየቆጠራችሁ ትሰራላችሁ ማለት ነው። ከተሳሳታችሁም ልክ እንደ ቅድሙ እኔ ተሳስቼ ፈትቼ እንደሰራሁት እናንተም ፈታችሁ መስራት ትችላላችሁ። የሚስተካከል ነገር ነውና ችግር የለውም።
እንግዲህ ለዛሬ ይሄንን ቪዲዮ አዘጋጅቼላችኋለሁ። ቪዲዮ እንዳይራዘም የሚቀጥለውን ዙር እናንተ ራሳችሁ ሰርታችሁ ትጨርሳላችሁ ማለት ነው። ልክ እኔ የሰራሁትን ያህል አይነት ኮፍያ ሰርታችሁ ታዩታላችሁ ማለት ነው። እኔ ቪዲዮ እንዳይራዘም እዚህ ጋር ላብቃ ማለት ነው። ይህ ኮፍያ እንደምታዩት ይሄ ማለት ነው። ይሄ ነው ኮፍያው። ደስ ይሳባል። ይሄ ማለት እንግዲህ እዚህኛው ዙር ላይ ደርሰናል ማለት ነው። ይሄ መጀመሪያው ነው። ከዛ ይሄ ሁለተኛው ሰንሰለቱ ነው፣ double crochet ው። ከዛ ይሄ ዙሩ ማለት ነው። ስለዚህ ይሄን ያህል አብረን ሄደናል። የሚቀጥለውን በሙሉ እንግዲህ እናንተ ሰርታችሁ ያላችሁን አስተያየት እጠብቃለሁ። አመሰግናለሁ ስለተከታተላችሁኝ። ዳግም በሌላ ቪዲዮ እስክንገናኝ ደህና ሁኑልኝ። አመሰግናለሁ። Like፣ comment፣ subscribe አድርጉ፣ share አድርጉ። Thank you so much. Have a good evening. Bye.